በጣም ቀላልና ብዙ ሰዓት የማይፈጅ ግን አጅሩ በጣም ትልቅ የሆነ፣ ራሳችንን ከጌታችን ጋር ምን ያህል እያገናኘን እንደሆነ፣ ህይወታችንን ከአላህ ጋር በምን መልኩ የሚያገናኙ ዚክሮች እንደሆኑ እስቲ አለፍ አለፍ አድርጌ ላውሳቸውና አዝካር الصباح والمساء ነው። ሁላችንም አዝካር الصباح والمساء ሊኖረን ይገባል። ጠዋትና ማታ ማስታወሻዎች ማለት ነው። ማንን ነው የምናስታውሰው? አላህን ስብሓነሁ ወተዓላ። ይህንን የጧትና የማታ ዚክራችንን አንዳንዱ ረጃጅም ሊሆን ይችላል። ሕፍዝ ይፈልጋል፣ ምን ይፈልጋል፣ ብዙ ጊዜ ይፈልጋል። እሱንም ቢሆን ስንቱ ይሄ መስዋዕት ተከፍሎ ሐጅ እያደረግን አይደል ያለ ነው። ይሄንንም አዝካሮችን ለመሐፈዝ በጣም ትንሽ ቀኖች ናቸው ሊወስዱብን የሚችሉት። ከደጋገምናቸው ይችን መጽሐፍ ይዛችሁ ጠዋት ማታ ካነበባችኋቸው በጣም ከበዛ ሳምንት ነው። ከዚያ በኋላ ተሐፍዙታላችሁ። ለምሳሌ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አየተል ኩርሲ ያልቀራ ያልሐፈዘ አለ? ሁላችንም ሐፍዘናል ብለናል። አየተል ኩርሲ ጧትም ማታም መረሳት የለበትም። አየተል ኩርሲ ከጧትም ከማታም ዚክሮቻችን ላይ መጥፋት የለበትም። ቁርአን ቀራሁ፣ አኸተምኩ አላኸተምኩ አይመለከትህም። አየተል ኩርሲን ግን ልትሐፍዝ ይገባሃል። ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ልናሐፍዛቸው ይገቡናል። ለራሳችን ነው እኮ፣ ለሶላትም ይሆነናል፣ ለአዝካር ሰባህ ለአዝካር ልመሳእም ይሆነናል። ሩቅያም ሲያምህ ራስክን ሩቅያ የምታደርግበትም በእነዚሁ ነው። ሰው ሐኪም ቤት ከመሄድ፣ ትራንስፖርት ከፍሎ፣ ታክሲ ከፍሎ ሂዱ ከማለት በዚህ በራስህ ራስህን ልታክም ትችላለህ። ስለዚህ እነዚህ አራት ነገሮች፣ አራት የቁርአን አካባቢዎችን ልናሐፍዛቸው ይገባናል። አየተል ኩርሲ፣ ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ አየተል ኩርሲ። በተጨማሪ ቁርአን ላይ ሳላልፈው አመነ ረሱሉን ማሐፈዝ ይጠቅማል። በጣም ጥሩ ጠቀሜታ ያለው ነገር እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አመነ ረሱሉ ቢማ ኡንዚለ ኢለይሂ ሁለቱ አያው ማለት ነው፣ እስከ ሱረቱል በቀራ መጨረሻ። ምክንያቱም እነዚህ ሁለቱን አያዎች የቀራን ሰው አሉ ነቢይ ዓለይሂ ሰላቱ ወሰላም ከፈታ ሁሉን ነገር ይበቁታል፣ ለሁሉ ነገር ይሸፍኑለታል ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። ተፈዱለን ላ አምረን አመነ ረሱሉን የሚቀራልኝ ማን ነው? በሂፍዙ አመነ ረሱሉን የሚቀራልኝ አለ? አመነ ረሱሉ ቢማ አንተ ልሰጥህ ነበር በግራህ ስላነሳህ ነው እንጂ በግራህ በቀኝ አንስተህ ቢሆን ኑሮ እሰጥህ ነበር። አመነ ረሱል አልሐፈዛችሁም? ጠይብ፣ አመነ ረሱሉ።
لا نفرق بين أحد من رسله. وقالوا سمعنا.
ጀዛከላሁ ኸይር። እነዚህ ናቸው እንትና አመነ ረሱሉ ወይም አኺሩ አው ኻቲመቱ ሱረቱል በቀራ የሚባሉት። እነዚህን የቀራ ብለዋል። እነዚህን ሁለቱን አያዎች መሐፈዝ ሶላት መስገጃም ይሆናሉ። ጧትና ማታ ከሚቀሩትም እንዲሆኑ በቀን የቀራት ነው ያሉት። በቀን የቀራ ከፈታ ይበቁታል፣ ይሸፍኑለታል ብለውናል። እነዚህ ከቁርአን ከሚቀሩት ናቸው። ከነዚህ በኋላ የሚቀራ ዚክር አለ። ዚክሩ ምንድን ነው የሚለው ማዕናው አድረናል፣ ንግስና ስልጣን ለአንድ አላህ ስብሓነሁ ወተዓላ ብቻ ሁኖ ነው ያደርነው። አስበሕና አየኸው የምታምነው እንዴት አድርገህ ምን اعتراف እየሰጠህ እንደሆነ። አስባሕና አሁን ተኝተን ሁላችንም ጭል ብለን ነበረ። እኔ ስመጣ ማታ እዚህ ሰፈር ሰው የለም ወይ የሚያስብል ነበር የነበረው። ወአስባሐ አልሙልኩ ሊላህ። ማን ነው ሲጠብቅህ ያደረው? አላህ። አስባሕና ወአስባሐ አልሙልኩ ሊላህ። ይሄ ንጉስ ነኝ የሚለውማ በየመንደሩ ተኝቶ ነበር። ታዲያ እንቅልፍ ወስዶት ነበር። ጠባቂው አላህ አስበሐ ሙልኩሁ ሊላሂ ስብሓነሁ ወተዓላ። ስለዚህ ምን ይገባዋል? ወልሐምዱ ሊላህ፣ ምስጋና ይገባው ለአላህ። አለዚ ላ ተእኹዝሁ ሲነቱን ወላ ነውም፣ እንቅልፍ የሌለው ጌታ አላህ፣ ተኝተን አፋችንን ጆሮአችንን አይናችንን የሚጠብቅልን ጌታ አላህ። አንዳንዱ አፉን ከፍቶ ነበር እንደዚህ የሆነ ነገር መጥቶ ጥልቅ እንዳይልበት አፉ ላይ ማን እየጠበቀው ነው? አላህ ስብሓነሁ ወተዓላ በጠባቂዎች እያስጠበቀህ ያለው ጌታ ምስጋና ይገባው። እንዴት ነው የማታመሰግነው አንተ? ባለ አስባሕና ወአስባሐ አልሙልኩ ሊላህ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ። ይሄ ነው የሚያሳየው። ይሄ የኔ አድሬ ንግስና ጠዋትም ማታም የእሱ ሆኖ መታየቱ የሚያመለክተው ከእሱ ሌላ ሌላ አምላክ አለመኖሩን ነው። ይሄንን በሉ። አስባሕና ወአስባሐ አልሙልኩ ሊላህ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር በሉ አሉ። ይህንን ነው አሁን ይሄ አይጠፋም እኮ ካሐፈዛችሁት ካስታወሳችሁት ለማሐፈዝ ተራ ነገር እኮ ነው። አስባሕና በአረበኛ እንደ ስንት የሚሽዋር የሚን የሳር ምናምን ምናምን እያልን እያሐፈዝናል ያለ ነው። አስባሕና ወአስባሐ አልሙልኩ ሊላህ ወልሐምዱ ሊላህ ወላ ኢላሃ ኢላላህ ወላሁ አክበር ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ትልና ረቢ አሁን ሐጃ አለህ የለህም? ጠዋት ስትነሳ ወላ ሐጃህ ተሟልቷል? ትዝ ያለ ነገር የለም? ጠይብ አጠያየቁን ነገሩን። አስአሉክ ኸይረ ማ ፊ ሀዘ ልየውም ወኸይረ ማ ባዕደህ። የዛሬና የነገን ነው ዱዓ የምታደርገው። ነገም የዛሬና የነገን ነው የምታደርገው። አየኸው ስንት ጊዜ እየተደጋገመ እንደሆነ። ለነገ ዛሬም ዱዓ አድርገሃል፣ ነገም ታደርጋለህ። ምንድን ነው የሚለው ዱዓው? ያችን ቀጠሮዬን አሳካልኝ ወይም የዚያን ነገር እንዲያው ትናንት ትናንት ወዲያ ስለፋበት የነበረውን ብቻ አይደለም። ረቢ አስአሉከ ኸይረ ማ ፊ ሀዘ ልየውም፣ ለዛሬ ቀን ያሰብከው ያልካቸው ኸይሮች ሁሉ እንዳያመልጡኝ፣ ወኸይረ ማ ባዕደህ፣ ከዛሬ ቀን በኋላ ያለውም ቀን ኸይሩ እንዳያመልጠን። አየህ ጠቅላላ እኮ ነው። አንተ የማታስታውሰው ትዝም አይልም። ምንድን ነው የምትፈልገው ተብለህ ብትጠየቅ የማታቀው ግን አላህ ዘንዳ ጥያቄ ያቀረብክበት ዱዓ እኮ ነው። ረቢ አስአሉክ ኸይረ ሀዘ ልየውም ወኸይረ ማ ባዕደህ። ይሄ ብቻ ነው። ኸይር በዚህ በኩል ቢመጣ በዚህ በኩል ሸር ካለ ምን ፋይዳ አለው? ወአዑዙ ቢከ ሚን ሸሪ ሀዘ ልየውም ወሸሪ ማ ባዕደህ። እስከዚህ ድረስ የሚያነብልኝ ማን ነው? አሁን አብረን እያሐፈዝን እኮ ነው አይደለም እንዴ? እያጠናን ነው። ግድ የለም ድሮ ሐፍዛችሁታል ምናምን አላልኩም። አሁን ቀርተነዋል። አስበሕና ወአስበሐ አልሙልኩ ሊላህ ወልሐምዱ ሊላህ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ብሎስ የአወል ብሎስ ረቢ አስአሉከ ايش خير هذا اليوم وأعوذ بك ايش وأعوذ بك وأعوذ بك وأعوذ بك من شر هذا اليوم وشر ما بعده. أيوة ከዚያ በኋላ ረቢ أعوذ بك من الكسل وسوء الكبر። ከሰል ማለት ምን ማለት ነው? ከሰል ማለት ስንፈት። አዎ እባክህ ይሄ ሚሽዋር ቢያመልጥ ይሄ ሌላም ሞልቷል። ቀደም ቀስ ብዬ ሄጄ እገባለሁ። ዛሬ 10 ብር ኸስም አለው፣ ነገ 10 ብር፣ ከዚያ በኋላ ማስጠንቀቂያ የቃል የሶስተኛው ቀን ማሰናበቻ ወረቀት የሚያስመጣ ስንፈቶች የሚባሉ አሉ። በጣም ስንፈት መዓት ነገር ነው የሚያስመልጠው። ጧት ጧት ሁልጊዜ አላህን እንድትለምነው አይ ገሌ እኮ ጎበዝ ነው ሰነፍ አይደለም ስለተባልክ ስንፈት የለም ማለት አይደለም።
የትናንትናው ነሻጥ ሌላ ነው፣ ዛሬ ሌላ ነሻጥ አለ። ያቺ ስንፈት የምትባል ነገር እንዳትመጣ ስሟን ጥራት። ያ ረቢ ከስንፈት ጠብቀኝ አላህ። አው ሰነፍ አልሆንም፣ ብድግ ነው። መስጂድ ወላሂ ሊቃም ሊያረጉ ነው አይደል? በቃ እዚሁ እንስገድ። ይሄ ስንፈት ነው፣ ከሰል ነው። ወሱኢል ኪበር በሽምግልና ምክንያት የሚመጣ መጥፎ ነገር። ሽምግልና ብቻህና አለ የሀገሬ ሰው ሲተርት፣ ሽምግልና አብሮት የሆነ ነገር ከመጣ በጣም ነው የሚያስቀይመው። ሱአል ኪበር እንዳይመጣብህ ገና ልጅ ሁነህ ነው ዱዓ መጀመር ያለብህ። ሲደርስ አይደለም ወይኔ እንዲያው እንዲህ ብዬ እንዲያው እንዲህ ባረግ ኑሮ አይባልም። አሁኑ ነው። ለምን አሁኑ አታስታውሰውም? ነሻጥ እያለ ስለ ሽምግልና ለምን ይሄ? ምክንያቱም አርዘለል ዑምር ይባላል። አስቀያሚ የእድሜ ክልል ማለት ህፃንነት በሰው እጅ ብትሆንም ግን ሳሙኝ ሳሙኝ እየተባለ ነው። ወጣትነት ጎረምስናው ያልተወው ሁሉም የሚፈልግበት ቀን ነው። ግን ሽምግልና በዚያው ላይ ደግሞ መጥፎ ባህሪ መጥፎ ሁኔታ ካለው አስቀያሚ ህይወት እሱ ነው። እሱን እንዳታደርሰኝ ያ ረብ፣ በእሱ ላይ እንዳታደርገኝ። ሽምግልና ከመጣ እድሜ ከቆየ ጥሩ እድሜ ስጠኝ፣ ጥሩ ባህሪ ሰተኸኝ፣ ጥሩ ህይወት ሰተኸኝ። እንዴ ሽማግሌ ሆኖ እኮ ዘፈን እያንጎራጎረ የሚኖር ሰው አለ። ጃጅቶ የሚያስታውሰው ድሮ ስለሚሰራው ነገር ነው። አጠገቡ ያለ ሰው የሚጠላው፣ ሶላት የማይሰግድ፣ ውዱ የማያደርግ፣ ዚክር ጠሃራ የማይወድ ሱአል ኪበር ይባላል። ይሄንን ጧት ለምኑት። ረቢ አዑዙ ቢከ ሚን አልከሰሊ ወሱኢ ልኪበሪ በል ረቢ አዑዙ ቢከ ሚን አዛብን ፊ ናር ወዓዛብን እሽ عذاب القبر عذاب في النار የትኛውም ቦታ ላይ وعذاب في القبر ደግሞ በተለይ የቀብር ጥያቄ የለም ብሎ የሚያወራ ሰው የረሱል ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ ይሄንን ዱዓ ነው የሚቃወመው። የቀብር ጥያቄው ከባድ ስለሆነ በተለይ عذاب في النار ጀሃነም في دركات ጀሃነም ያሉትን ጠብቀኝ ማለት ነው። ግን وعذاب في القبر ይችን ልንሐፍዝ ይገባናል። አሁን የሐፈዛት ሰው ማን ነው የሚነግረኝ? ይችን ከመጀመሪያው እስከ መጨረሻ ይችን ከሐፈዛችሁ፣ ይችን ዛሬ ውላችሁባት አጥንታችሁ ከዋላችሁ ትልቅ ነገር ነው። ማን ነው የሚነግረኝ? أصبحنا وأصبح الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الإيش له الحمد وله الملك وهو على كل شيء قدير ብሎስ ربي أسألك خير هذا اليوم وخير ما بعده وأعوذ بك من شر هذا اليوم وشر ما بعده ربي أعوذ بك من الكسل وسوء الكبر وأعوذ بك من عذاب القبر ولا من عذاب النار وعذاب في القبر። እነዚህ ናቸው። እነዚህ በጣም ረዘም ቢልም መተሐፈዝ ያለበት ዱዓ ነው። ሌሎቹ በጣም ትናንሾች ናቸው። اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور ከዚህ ከጧትና ከማታ ጋር ቃሉ ጋር የተያዘ ነው። بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور። اللهم أنت ربي لا إله إلا أنت هذا إيش ዱዓው ምን ይባላል? ይሄ ሰይድ ايش ሰይድ الاستغفار። ሰይድ الاستغفار ልክ እንደ አየተል ኩርሲ ነው። መሐፈዝ ያለባችሁ ነገር ነው። ሰይድ الاستغفار ማን ነው? በዚህ ሰፈር እንዴት ነው? አንዳንዱ ተኛ መሰለኝ። ሰይድ الاستغفار من يحفظه? أيوه።
اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت.
ሌላ አስተካክሎ የሚያነበው የሆነ ቦታ ላይ ስቶታል፣ ማዕናውን ያደርሳል። ላኪን አንዳንድ ጊዜ የረሱሉን ሰለላሁ ዐለይሂ ወሰለም ለፍዙን መጠበቅ ያስፈልጋል። ለፍዙን ቃሉን እንዲህ ትንሽ አስተካክላለሁ ስትል የበለጠ ውድቀትም ልትገባ ስለምትችል። አይዋ።
اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت صنعت، أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت.
اللهم أنت ربي لا إله إلا أنت خلقتني وأنا عبدك بلس وأنا على عهدك ووعدك ما استطعت. أيوة، أعوذ بك من شر ما صنعت. وأبوء لك بذنبي فاغفر لي وأبوء بنعمتك علي وأبوء لك بذنبي إنه لا يغفر الذنوب إلا أنت. هذا الذكر سيد الاستغفار። ከአላህ ጋር እርቅ የፈለገ፣ ከአላህ ይቅርታ እንዲደረግለት የፈለገ ሰው ሊያቀርብበት የሚችል የመጠየቂያ ቃሎች ብዙ አሉ። ይሄ ግን ዋናው ነው ያሉት ነው ነብዩ ሰለላሁ ዐለይሂ ወሰለም። ልትማር ጥሩ አቀራረብ፣ ጥሩ አባባል ያስፈልግሃል አይደል? ጥሩ አባባል፣ ምርጡ አባባል፣ አላህ ፊት እሰይ ባሪያዬ የምትባልበት የጥያቄ ማመልከቻ ይሄ ቃል ነው። ስለዚህ ይህንን ሁሉም መሐፈዝ አለበት። اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وأنبياءك ነው وجميع أنبياءك رواية አለች። اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وجميع أنبيائك وجميع خلقك أنك أنت الله لا إله إلا أنت። ይሄ ማስታወስ ነው። أشهدك أشهد መላኢኮችን፣ ነቢያቶችን፣ ኸልቁን ማስታወስ ነው። ከዚህ ጋር አብረህ ልታሐፍዘው ትችላለህ። حملة عرشك وملائكتك وجميع خلقك ይህን ነቢዩ ያለውን ትቶት ነው። ይህንን ኪታብ ከገዛችሁ በዚሁ መሐፈዝ ነው፣ ችግር የለም። ሪዋያው ሳቢት ነው ሁሉ። أنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك። ረጃጅም የሆኑትን እየተዋችሁ ለጊዜው ማለት ነው። ሁሉም ካልተቀራ ማለት አይደለም። አንዳንዱ ሁሉንም ማለት ስለማልችል ብሎ ይተወዋል። ላ በቀላሉ ልትለው የምትችል አለ። እስቲ ለምሳሌ በቀላሉ ሊባል የሚችል ስንት አለ? ምን አለ? አሁን ሐስቢ አላህ የሚያቅተው አለ? حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ስንት ጊዜ ነው የሚባለው? ሰባት ጊዜ። ይሄ አንዱ ነው፣ ከዚክሩ አንድ ነው። ይሄን ከዘከርክ تبدأ تسجل من الذاكرين። ይሄ ደግሞ መሐፈዙ ቀላል ነው። لا إله إلا الله ን ያልሐፈዘ የለም። حسبي الله የሚከብደው የለም። حسبي الله ብሎስ لا إله حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ነው كريم الله عظيم። أسألك العفو والعافية في الدنيا والآخرة። ይሄ ረጅም ነው። ለዚያ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። ረሱለን እንኳን ካረጋችሁ ከጨመራችሁ ላይገኝ ይችላል አጅሩ አሉ። رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ነው ሳቢቱ እዚህ ላይ፣ እዚህ ዱዓው ላይ ረሱል መሆናቸውን እናውቃለን እኛ፣ إنا أرسلناك ቁርአን ነግሮናል። ግን እዚህ ዚክሩ ላይ በሉ ያሉት رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። ስንት ጊዜ ይባላል ይሄ? رضيت بالله ሶስት ጊዜ። سبحان الله وبحمده፣ سبحان الله وبحمده። አሁን አይከብድም አይደል? ይሄ ጠዋትና ማታ ከሚባሉ ዚክሮች ብቻ መሆንን አለማስታወስ ነው ችግሩ እንጂ ከብዶ አይደለም የምትተወው። ሐታ እየሄድክ በተነሰ سبحان الله وبحمده፣ سبحان الله وبحمده፣ سبحان الله وبحمده እያልክ እኮ መሄድ ነው። ዛሬ ግን በጣም ቀናችሁን busy አድርጋችሁ የምትውሉት በ أذكار الصباح والمساء ላይ ብቻ ነው። جزاكم الله خير። السلام عليكم ورحمة الله وبركاته።